الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، لا يخفى عليكم ما يعيشه المسلمون اليوم من محن وفتن، وما تعترضهم من عقبات، وما يصيبهم من نكبات. إن لهم أعداء لا يرحمونهم ولا يغفلون عنهم، وتلك سنة الله في خلقه، أن يمتحن الخبيث بالطيب، أن يمتحن الطيب بالخبيث، ليستخلص من صف المسلمين صفوته وليجتبي منه خيرته. ذلك لأنه بالامتحان يعرف من يستحق الإكرام ممن يستحق الامتهان. ብዙሃን ሙስሊሞች ዛሬ የሚኖሩት አኗኗር ሚሐን፣ ፊተን የተሞላበት የሆነ በላ፣ ሙከራ፣ ፈተና፣ ስቃይ። ምክንያቱም አላህ ስብሓነሁ ወተዓላ በእነሱ ላይ ሰልጧል ጠላቶችን የማያዝኑላቸው፣ እንደገናም ጊዜ የማይሰጧቸውና የማይዘነጉላቸው። ይሄ አላህ ስብሓነሁ ወተዓላ ሱና ነው። በምድሩ ላይ ሲሞክርና ሲፈትን ነው። ያንን ጥሩ ሰው እነዚያ ጥሩ ባሮችን ሲፈትናቸው ነው አላህ ስብሓነሁ ወተዓላ በእነዚያ ወንጀለኛ አመፀኛ ከአላህ ትእዛዝ በወጡ በሆኑ ጠላቶች ማለት ነው። አላህ ጥሩውን በቆሻሻ ይፈትናል። እንደዛ ነው። ምክንያቱም ሸሩ ሲታይ ነው የዚያ ጥሩ ጥሩነት ሊለይ የሚችለው ማለት ነው። አላሁ ስብሓነሁ ወተዓላ ይህን የሚያደርገው ሊመርጥ ፈልጎ ነው። ከባሮቹ አጣርቶ ምርጡን እንደዚሁ ለይቶ አላህ ስብሓነሁ ወተዓላ ሊያወጣ ፈልጎ ነው። በፈተና ነውና የሚታወቀው አንድ ሰው ይገባዋል መከበርና ወይ ደግሞ ይህ ሰው ሊዋረድ ይገባዋል ተብሎ የሚለየው ያኔ ነው። አላህ ምን ይላል በቁርአኑ? ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. ليبلوكم የተፈለገው ከቁርአን አያው ይህ ቦታ ነው፣ ሊፈትናችሁ። አዩኩም የትኛው ነው ከናንተ አሕሰኑ ዐመላ የተሻለ መልካም ስራ የሚሰራ። ወልዐመሉ الحሰን መልካም ስራ ማለት አላህ ዘንድ ደግሞ አላህ በቁርአኑ ነቢዩ ዓለይሂ ሰላቱ ወሰላም በሱናቸው ያስቀመጡት ነው። የትኛው ነው ከእናንተ ያንን መልካም ስራ የሚሰራ? ይፈተናል እኮ አንድ ሰው ሰላም በሆነበት ሰዓት፣ ሱናን አጥብቆ በያዘበት ሰዓት እስኪ ይህ ነገር የልብ ነው፣ ከልብ ነው፣ ይህ ከኢኽላስ ነው፣ ለአላህ ነው ወይንስ አይደለም ወይንስ ምንድነው? በዛ ፈተና ይጣራል፣ ይበጠራል። ሌሎች እኛ የምናውቃቸው በዱንያ ላይ መጠቃቀሚያ እቃዎች ላይ ወይንም የሚበሉ ነገራቶች ላይ ሲበጠሩ ቆሻሻው ነገሩ እንደሚቀር ጠቃሚ ነገሩ ብቻ እንደሚወሰድ እንደዛ አላህ Subhanahu Wa Ta'ala ያደርጋል። አላህ ልክ እንዳለው ሊየሚዘ አላሁ الخبيث من الطيب፣ አላህ መለየትን ሲፈልግ ነው። الخبيث ቆሻሻን من الطيب ከጥሩ ከመልካም ነገር። وليمحص الله الذين آمنوا ተምሒስ ማጣራትም አላህ ማድረግን ሲፈልግ ነው። እነዚያ ያመኑ ሰዎችን ፊተን ሚሐን አላህ Subhanahu Wa Ta'ala ሲያመጣ አላህ የወፈቀው ሰው በዛም ሰዓት ራሱ ሚሕናውን ፊትናውን የሚሻገረው አላህ በሚወደው መልኩ ነው። ليس الشديد بالصرعة وإنما الشديد الذي يملك نفسه عند الغضب ተብሏል። ብርቱ ሰው ጠንካራ ማለት ሰውን ታግሎ በጉልበት የሚጥል አይደለም። ጠንካራ ሰው ማለት የትኛው ነው? ራሱን የሚቆጣጠር ሰው ነው። عند الغضب በቁጣ ሰዓት። ለምን ተባለ ይህ ሐዲስ የተፈለገበት ምንድነው? ሰው ልጅ በላጭ ሰው ማለት ራሱን የተቆጣጠረ ነው። ሰላም ባለ ሰዓት ብቻ ሳይሆን ፊትና በመጣም ሰዓት ራሱን የተቆጣጠረ ሰው ነው። ሰላም ነው፣ ራሱን ተቆጣጥሯል። በቁጣ ሰዓት ግን ራሱን ሊስት ወይ ደግሞ ነፍስያው ልታሸንፈው ወይ ደግሞ ስህተት ሊፈጽም ይችላል። አጠቃላይ ያ አይደለም ብርቱ ሰው ማለት፣ ያ አይደለም ጠንካራ ሰው ማለት። ኢነመ ሸዲድ ብርቱ ሰው ማለትማ الذي يملك نفسه عند الغضب እንደተባለ በቁጣ ሰዓት ራሱን የሚያዝ ሰው። ለዚህ ነው በሌላም ሐዲስ ነብዩ عليه الصلاة والسلام ምን ያሉት? المجاهد من جاهد نفسه في طاعة الله። ታጋይ ማለት በአላህ መንገድ የሚታገል ሰው ማለት ነፍሱን ነፍስያውን የታገላት ነው አላህን በመታዘዝ። ነፍስን መታገል ማሸነፍ ያልቻለ ሰው ሌላ ትግል አቆማለሁ ቢል ይከስራል፣ ይሸነፋል፣ ይወድቃል፣ ውጤታማ አይሆንም። ነፍሱን የታገለ ሰው ማሸነፍ የቻለ መቆጣጠር የቻለ በሰላም ሰዓትም በችግር ሰዓትም ይህ ሰው አላህ Subhanahu Wa Ta'ala ወፍቆት ማሸነፍ ይችላል በሌላው እንቅስቃሴው ላይ። ለዚህ ነው አላህ ምን ያለው? ወለዚነ ጃሃዱ ፊና፣ በእኛ መንገድ ላይ የታገሉ ሰዎች። ፊና ማለት በአላህ መንገድ ላይ ለአላህ ብለው አላህ በሚወደው መንገድ የታገሉ ሰዎች፣ ትግልን ያደረጉ ወደ አላህ ለመድረስ አላህ ቃል ገብቶላቸዋል። ለነህዲየነሁም ሱቡለና፣ እንመራቸዋለን መንገዶቻችን። አላህ ይወፍቃቸዋል፣ ያገጣጥማቸዋል። ልቦናቸውን፣ ምላሳቸውን፣ አስተሳሰባቸውን፣ አካላቸውን ለኸይር አላህ ያገጣጥምላቸዋል። ልክ እንደተባለው ያሲቡሁም ሚን ዘለል አላህ ይጠብቃቸዋል ከስህተት ከመሳሳት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ለዓሊይ ብን አቢ ጣሊብ ይህን ዱዓ ያስተማሩት። اللهم اهدني وسددني፣ አምላኬ ሆይ ምራኝ፣ ወሰድድኒ ለኸይር ነገር ለሐቅ አገጣጥመኝ፣ በንግግርም በአቋምም። አላህ ስብሓነሁ ወተዓላ ሱናው ነው በምድሩ ላይ ይህን ማድረጉ፣ መፈተኑ፣ መሞከሩ፣ ማጣራቱ። ማን ነው ትክክለኛው? ማን ነው ታጋሹ? ማን ነው ስሜት ተቆጣጣሪው? ማን ነው ደግሞ የሚወድቀው? አላህ ሊለይ ይፈልጋል። አላህ ምን አለ? አም ሐሲብቱም አን ተድኹሉ ልጀና፣ መሰላችሁ ወይ ጀነትን ልትገቡ? ወለማ ያእቲኩም መተሉ الذين خلوا من قبلكم مستهم البأساء والضراء وزلزلوا። የእነዚያ ሰዎች ያለፉት ከእናንተ በፊት የነበሩት ፈተና ሳይመጣ ሳትሞከሩ እነዚያ እንዲህ አይነትን ያሳለፉ አልባሳ መከፋትን ክፉ ነገር መምጣት በእነሱ ላይ፣ ወደራ ጉዳትም ጭምር፣ ወዙልዚሉ አላህ ስብሓነሁ ወተዓላ እንዲንቀጠቀጡ አደረገ። መንቀጥቀጥ አመጣባቸው። ሐታ የቁለ الرسول والذين آمنوا معه متى نصر الله እስኪል ድረስ ያ ፈተና ጨምቆ ያዛቸው እስኪሉ ድረስ። ምን እስኪሉ? መላእክተኛውና ከሱ ጋር ያሉ አማኞች መታ ነስሩላህ የአላህ እርዳታ መች ነው እስኪሉ ድረስ። ይሄ ለኛ ትምህርት ነው። አንድ ሰው ሲፈተን መከራ ሲመጣ በላ ሲመጣ አላህ ስብሓነሁ ወተዓላ ባስቀመጠለት መንገድ እንጂ ሌላ መንገድ መፈለግ እንደሌለበት ነው። ምክንያቱም ሌላ ካሰበ ወደቀ፣ በሌላ ከሄደ ተሸነፈ። ምናልባት ጠንክር፣ ሰብር አድርግ፣ ቀጥል የሚባለው ያ ሰው ረዥም ጊዜ ሊሆን ይችላል። ራሱ ተስፋ እስኪቆርጥም ሊሆን ይችላል። ተስፋ ቆርጦም ኧረ በቃ ነስር የለም እስኪል ድረስ ሊሆን ይችላል። አይታወቅም። አሉ እኮ መታ ነስሩላህ አሉ። የአላህ እርዳታ መች ነው አሉ። ይሄን ያክል ደርሶብናል፣ እንደዚህ ሆነናል፣ ተፈትነናል፣ መች ነው ነስሩ አሉ። አላህ ምን አለ? አላ ኢነ ነስረላሂ ቀሪብ። አላ አዋጅን ስሙ፣ የአላህ ስብሓነሁ ወተዓላ ነስር እርዳታ ቅርብ ነው፣ እናንተ ተቻኮላችሁት እንጂ። ومما يعقد المؤمن قلبه على أن النصر حليف أهل الإيمان። አማኝ ምንጊዜም ልቡ ላይ ከእምነቱ አንዱ አድርጎ የሚይዘው ነስር እርዳታ ከአላህ ዘንድ ለኢማን ቤተሰቦች እንደሆነ ነው። አላህ በቁርአኑ ልክ እንዳለው ወካነ ሐቀን ዐለይና ነስሩ ልሙእሚኒን፣ በእኛ ላይ ሐቅ ሆኗል አማኞችን መርዳት አለ አላህ ስብሓነሁ ወተዓላ። ይህን እምነት አድርገን እንይዛለን ነው። ወሚማ ያዕቂዱ ልሙእሚኑ ቀልበሁ ዐለይሂ አይዳ፣ በተጨማሪም አንድ አማኝ ከእምነት አድርጎ የሚይዘው በልቡ ላይ ከሚያስቀምጠው አንዱ ምንድነው? አነ አላህ ተዓላ የዒዱ ወላ ዩኽሊፍ፣ አላህ ቃል ይገባል፣ ቃሉን ፍጹም የማያጥፍ ነው። لأن الله يقول፣ ምክንያቱም አላህ ይላል ومن أوفى بعهده من الله፣ ከአላህ የበለጠ ማን አለ ቃሉን የሚሞላ የሆነ? ولا ريب أن مدة الامتحان قد طالت والمسلمون هم المسلمون وضعفهم هو ضعفهم وذلهم هو ذلهم إلا ما شاء الله። በርግጥ ሲታይ ሲታሰብ የሙስሊሞች መከራና ፈተና ረዝሟል። ድክመታቸው ያው ነው፣ በዚያው ድክመት ላይ ነው ያሉት። ተዋራጅነታቸው ያው ነው፣ በዚያው ውርደት ላይ ነው ያሉት፣ አላህ ያለላቸው ሲቀሩ። ይህን መዘርዘርም በዚህ ጉዳይ ላይ ሰዓት መፍጀትም ምክንያትና መፍትሄና ሰበብ አይሆንም የአላህን ስብሓነሁ ወተዓላ ነስር ለማምጣት።
ምክንያቱም ችግርን መዘርዘር አይደለም ትልቁ መፍትሄ። ልክ ህዝብዮች እንደሚያደርጉት የሙስሊሞችን ቁስል የሚደርስባቸውን ፈተናና መከራ በዝርዝር የቻሉትን ያክል ሰብስበው ለሙስሊሞች ይነግሯቸዋል። ባገኙት አጋጣሚ በጁምዓ ኹጥባም በሌላም በተለያየ ሁኔታ ያደረሰባቸውን መከራ ዘርዝረው ዘርዝረው ሰዎች እንደውም በራሳቸው ላይ በጣም ያዘኑና ተስፋ የቆረጡ እስኪመስሉ ድረስ ያደርጓቸዋል። ከዚያ በኋላ ስሜታቸው እንደተነካ እንደተነሳ ሲያውቁ ይሞሏቸዋል። ውሸት በሆነ በሚያብረቀርቅ በሆነ ተስፋ ማለት ነው። ይገኛል የሚታለመውና የሚታሰበው ነገር እያሉ ወዳልታሰበ ፈተና ወዳልታሰበ መከራ እንደገና ይከቷቸዋል። ልክ እንደሚሰራው ዛሬ በሌሎች ዓለሞችና ሀገሮች ላይ በፍልስጤን ላይ ብናይ፣ በኢራቅ ላይ ብናይ፣ በተለያዩ ሀገሮች ላይ ብናይ የሚደረገው ነገር ይሄ ነው። በል እንደውም አዕዳ አልኢስላም የእስልምና ጠላቶችም የሚፈልጉት ነገር ይሄ ነው። ምንጊዜም ሙስሊሞች በሚደርስባቸው ከጠላቶቻቸው ዘግበው እንዲያስተላልፉላቸውና በዚያ ቁስል እነዛ ደካሞች ተነስተው ደግሞ አቅም ሳይኖራቸው እነዛን እንደገና እንዲደግሙ ነው የሚፈልጉት። ልክ እንደሚያደርጉት እነዚያ በጂሃድ ላይ ያለን ብለው በተለያየ ሀገር ላይ ሙስሊሙን የሚያስደበድቡና የሚያስመቱ 3 4 5 የሁድ ወይ ደግሞ አሜሪካን ይገላሉ። አንድ መንደር ተደብቀው ታሽገው ይገኛሉ። ከዛ በኋላ ያ መንደር እንዳለ እስከነ ሙስሊሞቹ እንዳልነበረ እንዲጠፋ ይደረጋል። እነሱ ግን ምናልባት ወላሁ አዕለም እጅም ኑሯቸው ተደውሎላቸው ውጡ ተብለውም ሊሆን ይችላል። ወይንም እነሱ በጊዜ ሾልከውም ሊወጡ ይችላሉ። ግን ምንድነው የተገኘው ፋይዳ? ሙስሊሞችን ማስመታት፣ ሀገራቸውን ማጥፋት። ይባረከላሁ ፊኩም አቅል ያለው ሰው የማያደርገው ነገር ነው። የሚያስብ የሚያስተውል ሰው የሚያደርገው ነገር አይደለም። እኛ ዛሬ በትንሹ እንኳን እናስባለን። በትንሹ ነገር ልጆቼ እንላለን፣ ባለቤቴ፣ ቤተሰቦቼ፣ ዘመዶቼ እንላለን። በእነሱ ላይ የሚደርስ አደጋ ካለ ያን ነገር እንተዋለን እኛ እንዳይጎዱ አዛ እንዳይደርስባቸው ብለን ማለት ነው። ተመልከት፣ የምታስበው አንተ ምናልባት ለተወሰኑ ሙስሊሞች ነው። እነዚያ ሰዎች ግን ከሌላው ምናልባት ስለቀረቡ ሊሆን ይችላል። ግን እነዚያ ሰዎች የሚያደርጉት ነገር ምንድነው? አጠቃላይ ሙስሊሙን ማስመታት ነው። ወዑለማ አልኢስላም በእስልምና ላይ ያሉ ትላልቅ ዑለማዎችም ገልጸውታል ይህን ጉዳይ። ዑመላዎች ናቸው ይላሉ። የተቀጠሩ ቅጥረኞች ናቸው ይላሉ። እና የተጠቀሙት ነገር የለም። ሙስሊሞችን ከመጉዳት ውጭ የሚያመጡትን ፋይዳ የለም። በዚህ ነገር ላይ ደግሞ እምቢተኛ ሆነው መቀጠላቸው የሚያሳየው ቅጥረኛ መሆናቸውን ነው የሚሉት። ምንድነው ፋይዳው ይላሉ። እስልምናን ማስመታት ምንድነው ፋይዳው? አይታችሁ እንደሆነ ህዝብዮች ማለት ነው ብዙ ጊዜ ያጠነጥናሉ። የእነሱን ችግር ስትናገር ለምንድነው ጥሩ ጎንን የማትጠቅሰው ይላሉ። ይህ አባባልና አቋም በሸሪዓት الاسلام ላይ የሌለ ከመሆኑ ጋር ግን ይህ አቋማቸው ነው። አይተህ እንደሆነ ግን በሚያደርጉት ነገር ላይ ይሄም ችግር አለው የሰፋ ችግር አለው ብለህ ስትናገር ሊያዩት አይፈልጉም። ይሄ ጎን አለ ብቻ ነው የሚሉት። ይሄ ጥሩ ጎን አለ ብቻ ነው የሚሉት። በራሳቸው ላይ ሲመጣ ነገሩ ማስተዋል አይፈልጉም፣ ማየት አይፈልጉም፣ ይዘጋሉ፣ አበቃ ይላል። እንደዛ አይደለም። ባረከላሁ ፊክ። ፍትሃዊነትማ ይጀምራል ከራስ። ለሙስሊሞች አጠቃላይ ማሰብ የተባለው ነገርማ ይበልጣል ከሌላው ነገር። ይታያል ምን ጉዳት አለ፣ ምን ጥቅም አለ። ወይላ ምንድነው ፋይዳው? ሁለት ህንጻ ማፍረስና ሁለት ሀገር ማስወረር ምንድነው ፋይዳው? ምንድነው የመጣው ጥቅሙ?
አንተ ዛሬ ለልጅህ፣ ለአንድ ልጅህ፣ ለሁለት ልጅህ፣ ለሶስት ልጅህ ታስባለህ፣ ትጨነቃለህ፣ ይዘህ ትሰደዳለህ፣ ትሮጣለህ። ለሙስሊሞችስ ባረከላሁ ፊክ ይበልጥ ማሰብ የለብህም? አቅል ያስፈልጋል። አላህ ስብሓነሁ ወተዓላ የሚጠቅመንና የሚጎዳንን ነገር የበለጠ ከኛ ያውቃል። ለኛ የበለጠ አላህ ስብሓነሁ ወተዓላ ኸይር ነገርን ያስብልናል። አላህም ስብሓነሁ ወተዓላ በብዙ ቁርአን አያ ላይ ብስራትን አስቀምጦልናል። ይሄው በዚህ ሂዱ እያለ ማለት ነው። አላህ ስብሓነሁ ወተዓላ በሱ ላይ ያለን መተማመን ለምን ይቀንሳል? ቁርአን ሐዲስ እንደሌለ ሆነን ለምን እንኖራለን? አለ ቁርአንና ሐዲስ። ቁርአንና ሐዲስ ለማጥፋትማ የተዘጋጁ ብዙ አሉ። ቁርአንና ሐዲስ ትእዛዙን ለመኻለፍ የተዘጋጁም ብዙ አሉ። ለምሳሌ ብታይ እንደ የሁድ፣ እንደ ነሳራ፣ እንደ አህባሽ የመሳሰሉትም ሂድ ዝግጅት ላይ ግን አላህ ስብሓነሁ ወተዓላ አንተ እንድትረዳ ሰበብ እንድትሆን አላህ ስብሓነሁ ወተዓላ ባዘዘህ መልኩ ስትቆም እንጂ አላህ ባላዘዘህ መልኩ ግን አንተ ሰበብ ልትሆን አትችልም። ይሄም ኢንሻአላህ የሚጠቀስ ነገር ነው ለወደፊት ይታወቃል። እኛ ዘንድም በታሪክ አልኢስላም በሰሓቦች ላይ የመጣው ነገር ማለት ነው። አላህ ከኛ የሚፈልገው ነስርን ሊሰጠን የተወሰኑ ሸርጦች አሉ። ኢማናችንን ማስተካከል ማሟላት መቻል አለብን። ከዚያ በኋላ ከስራችን ያለውን መጠቃቀሚያ ነገራቶች ሁሉ ስንጠቀምባቸው በዚያ ኢማን ትእዛዝ መሰረት ሊፈጸሙ ሲሆን هذا هو بارك الله فيكم። ለዚህ ነው አላህ Subhanahu Wa Ta'ala በበድር ዘመቻ ላይ እነዚያ ትናንሽ አማኞችን 300 ምናምን የሆኑትን በእነዚያ ብዙ ሺህ ምናምን በተባሉት ሙሽሪኮች ላይ አላህ እርዳታ ሰጥቶ እንዲያሸንፉ ያደረጋቸው። አላህ እንደውም መጀመሪያ ጂሃድን ሲያዛቸው በምን አዟቸው ነበር? አንድ ሰው ለ10 አዟቸው ነበር። ግን በኋላ አላህ Subhanahu Wa Ta'ala አዘነላቸው። الآن خفف الله عنكم وعلم أن فيكم ضعفا። አላህ ቀለለላችሁ፣ ቀነሰላችሁ፣ ድክመትን አወቀላችሁ። ምን ትገነዘባለህ ከዚህ? አንድ ሰው ካላስተካከለ ኢማኑን፣ አንድ ሰው ከዛ በኋላ የሚጠቃቀምባቸው ማንኛውንም ነገር በኢማኑ ትእዛዝ መሰረት የማይጠቃቀምባቸው ከሆነ ይህ ሰው ፋይዳ የለውም ቢነሳ ቢጮህ ማለት ነው። አንድ ሰው ግድ የሆነበትን ነገር ሊያቅ አንዱ ምንድነው አላህ Subhanahu Wa Ta'ala ለነስር ሰበብ እንዳደረገ ነው። ግድ ነው ማወቅ አለብን። ነስር ይምጣ ብቻ አይደለም። አላህ ሲነስረን ሰበቡን ማወቅ አለብን፣ በሰበቡን መስራት አለብን። እነዚህ ሁለቱ ሸርጦች አላህ Subhanahu Wa Ta'ala ሰበብ ያደረጋቸው العدة الإيمانية والعدة المادية፣ በኢማን ደረጃ የሚሟላ የሆነው ዝግጅት በምታገኘው ከስር ከዛ ደግሞ መጠቃቀሚያ ማቴሪያል የሚባለው ነገር ሁሉ ዝግጅት። እኛ ዛሬ ደግሞ የቸገረንና ያጣነው ነገር ቢኖር ዑደ الإيمانية ነው። የኢማን መስተካከልና መሟላት ይሄን ነው ያጣነው። አማ ዑደ المادية የእቃ የማቴሪያል የሌላ መሳሪያ ምን የሚባሉ ነገሮች እነዚህ ሁሉ ይህ የመጀመሪያው ካልተስተካከለ በስተቀር ሁለተኛው ዋጋ የለውም። ታሪክን ብናይ ያለውንም ሁኔታ አሁን ብናይ ራሱ በነቢዩ አለይሂ ሰላቱ ወሰላም ጊዜ እንደተጠቀሰው እነዚያ ትናንሽ የሆኑ ሰሃቦች 300 ምናምን አላህ ሊረዳቸው ቻለ። ትንሽ ነው የያዙት። መታገያቸው ትንሽ ነበረ። ፈረሳቸውም ትንሽ ነበር፣ ቁጥራቸውም ትንሽ ነው።
የያዙት መከላከያ ሁሉ ትንሽ ነው። ግን ስላሟሉ፣ ኢማናቸውን ስላስተካከሉ፣ አላህ የሚፈልገውን ነገር ስላሟሉ አላህ በዚያ ትንሽ ነገር ሊረዳቸውና እንዲያሸንፉ አደረጋቸው። አማ ብዙ ቢሆኑም ይህን ካላስተካከሉ የፈለገ አይነት ብዙ መሳሪያ አለን፣ ብዙ ነን፣ እንዲህ ነን፣ እንዲህ ነን ብለው ቢፎክሩ ዋጋ የለውም። ልክ እንደሚታየው በፍልስጤን ላይ ማለት ነው። ምን ፋይዳ አለው? ባረከላሁ ፊክ። አላህ Subhanahu Wa Ta'ala እነዚያ ሰዎችን ሲረዳ እንጂ እነሱ ስለፈለጉ አይደለም። አይተናል፣ ሰሓቦች ኡሁድ ዘመቻ ላይ ነስርን ፈልገዋል። ግን አላህ Subhanahu Wa Ta'ala መጀመሪያ ላይና በኋላ ላይ ያደረጋቸው ነገር አለ። በከፊል መልኩ እንዲረዱ አደረጋቸው፣ እርዳታ እንዲያገኙ። ከዛ በኋላ ሲሳሳቱ እንደገና እንዲሸነፉ አደረጋቸው። ለምን? ወመን ነስሩ ኢላ ሚን ዒንዲላህ፣ እርዳታ ማለት ከአላህ ዘንድ እንጂ ሌላ እንዳልሆነ ነው። አላህ ምን ይላል? ያ አዩሃ አለዚነ አመኑ ኢን ተንሱሩላህ የንሱርኩም ወዩሰቢት አቅዳመኩም። አላህ በዚህ ቦታ ላይ ኢን ተንሱሩላህ የንሱርኩም ሲል አላህን ብትረዱት ይረዳችኋል። ኢማሙ አልአልባኒ ምን ይላል? አይ ኢን ተዕመሉ ቢአሕካሚላህ የንሱርኩም፣ በአላህ Subhanahu Wa Ta'ala ትእዛዞች ብትሰሩ አላህ ይረዳችኋል። ወዩሰቢት አቅዳመኩም፣ እግሮቻችሁንም ያጸናላችኋል። ከዘይግ ከበላል እንደገና ወቅት الجهاد አላህ ጽናትን ይሰጣል ለእግሮቻችሁ። ሰበቡ ምንድነው? ኢን ተንሱሩላህ ነው። አላህ Subhanahu Wa Ta'ala የሚፈልገውን ነገር ከሰራችሁበት ማለት ነው። ይህ ጉዳይ ከነፍስያ ጋር የተያያዘ ነው። ለነፍስያ እንደው ሙሉ ለሙሉ ተቅጣጫ ብትል የተሳሳተ አባባል አይደለም። የራስን ትግል የሚጠይቅ ነው። ሌላን ሳታይ በፊት ራስን እንድትመለከት የሚያደርግህ ነገር ነው። አላህ ይህን ፈለገ መጀመሪያ ከኛ፣ ከዛ በኋላ ነው ሌላውን ነገር አሟልታችሁ ስትገኙ አላህ የሚረዳችሁ። لقد جعل الله العاقبة الحسنى لأهل التقوى። አላህ መልካም የሆነችውን መጨረሻ ያደረገው አላህን ለሚፈሩ ሰዎች ነው። فليس من عصى الله وخالفه وأشرك به وابتدع في دينه ممن ينتخب لأن ينصره الله عز وجل። አላህን ያመፀ፣ በአላህ ዲን ላይ ሽርክን ያመጣ፣ በአላህ ዲን ላይ ቢድዓን የፈጠረ እንዲህ አይነት ሰው አይደለም አላህ የሚመርጠው ሊረዳውና አሸናፊ የበላይ ሊያደርገው። كيف ذلك? እንዴት ይሆናል ያ? والله تعالى يقول والعاقبة للتقوى፣ መጨረሻዋ ለነዚያ አላህን ለሚፈሩ ነው እያለ አላህ ከፊል ሰዎችን በዱንያ ላይ በስልጣን ላይ ሲያደርጋቸው እንደፈለጉ የማዘዝና የመከልከል ችሎታ ሲሰጣቸው ያ ማለት እልቅናና ክብር አይደለም። ያ ማለት መሰለጥ ሊሆን ይችላል። አላህ የሰለጣቸው ሊሆን ይችላል በእነዚያ በጠላቸው ወይ ሊቀጣቸው በፈለገ ሰዎች ላይ፣ ወይ ደግሞ አላህ እነዚያ ሰዎችን ወንጀላቸው ላይ ወንጀል እንዲጨምሩ ፈልጎ ሊሆን ይችላል። ለዚሁም ነው በዚህ ነገር ላይ ውጤታማ ያልሆኑት። አኺራ ላይ ሲመጡ ምን ይላሉ? ማ አግና ዐኒ ማሊያ ሀለከ ዐኒ ሱልጣንያ።
አላብቃቃኝም ምንም ነገር፣ ገንዘቤ ከኔም ጠፍቷል፣ ተወግዷል ስልጣኔ፣ ምን ዋጋ አለው ይላል፣ አልጠቀመኝም ይላል። አላህ ምን ይላል ያኔ? خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه። ቅጣቱ ይሄ ነው። ወደ ጀሃነም ጎትታችሁ ውሰዱት፣ አስገቡት። አላህ ስብሓነሁ ወተዓላ መጨረሻን ያደረገው አላህን ለሚፈሩ ነው። ዓቂበቱ ሊተቅዋ ዓጂለን አው አጅለን፣ በተቻኮለች ዱንያም ይሁን አኺራ ላይም ይሁን መጨረሻው አላህን ለሚፈሩ ነው። በዚህ ቦታ ላይ ግን አላህ በሚወደው በሚፈልገው መንገድ ላይ ከያዘና ተዳድሮ ካለፈ የመጀመሪያው ሰው አላህ Subhanahu Wa Ta'ala በጥላው ከሚያደርጋቸው ሰዎች አንዱ የመጀመሪያው እሱ ነው። ኢማሙን ዓዲል። ሰብዓቱን ዩظልሁም الله في ظله يوم لا ظل إلا ظله። ከነዛ ሰዎች አንዱ ማን ነው? ኢማሙን ዓዲል። ያ ኢማሙን ዓዲል ምን አይነት ኢማም ነው? በአላህ መንገድ ላይ የቆመ፣ ዒልም ያለው በዒልም የሚሄድ፣ ፍትሃዊነትን በራሱ ላይ የጀመረ በሌሎቹ ላይ አስከትሎ ያራመደ። هذا هو الإمام العادل። አካሄዱን ያወቀ፣ አላህ Subhanahu Wa Ta'ala የወደደለት ስራውን ማለት ነው። አማ እነዚያስ ባልሆነ መንገድ የሄዱት፣ አስባቡን ያላሟሉ፣ ደክመው ሰዎችን የሚያደክሙ፣ ከስረው የሚገኙ ما أغنى عني ماليه هلك عني سلطانيه ይላሉ መጨረሻ ላይ። አላህ ምን ይላል? قال موسى لقومه፣ ሙሳ ለህዝቦቹ እንዲህ አላቸው፣ استعينوا بالله واصبروا። ሙሳ عليه السلام ይህ ታላቅ የሆነው ነብይ ከአላህ ዘንድ ወህይ የሚወርድለት፣ አላህ ከስተት የጠበቀው፣ አላህ የሚመራው፣ አላህን ለምኖ አላህ የሚቀበለው፣ በሱ እንኳን ተመኩ አልተባለም። እሱም ለህዝቦቹ በእኔ ተመኩ፣ ግድ የለም እኔ ካለው አትፍሩ አላለም። ምንድን ነው ያላቸው? استعينوا بالله واصبروا። አላህ ነው የሚለው ትምህርት ሲሰጥ ለኛ ማለት ነው። قال موسى لقومه፣ ሙሳ አለ ለህዝቦቹ استعينوا بالله واصبروا፣ በአላህ ታገዙ እንደገናም ትዕግስተኛ ሁኑ። ምን አላቸው? إن الأرض لله፣ ምድር እኮ የአላህ ነች። يورثها من يشاء من عباده፣ ያስወርሳታል ለፈለገው ከባሮቹ፣ አላህ የፈለገውን ይሰጣታል ማለት ነው። ከዚያም መጨረሻ ምን አላቸው? يورثها من يشاء من عباده والعاقبة للتقوى፣ መጨረሻው አላህን ለሚፈሩ ነው። ያማረች መጨረሻና መልካም አላህን ለሚፈሩ ነው። ويقول الله عز وجل፣ አላህም ይላል በሌላ አያ إن الله مع الذين اتقوا والذين هم محسنون። አላህ ከነዚያ ሰዎች ጋር ነው አላህን የፈሩ፣ والذين هم محسنون እንደገና ዲናቸውን አሳምረው በመልካም ያዙ። አላህ ከነሱ ጋር ነው። ነቢዩላህ ሙሳ عليه الصلاة والسلام ተመልከት ለተከታዮቹ ምን እንደሚያስተምራቸው። አላህም የሱን ንግግር ለኛ በቁርአን ያስተላለፈልን ለኛም ጭምር ትምህርት ስለሆነ ነው። ምን አላቸው? استعينوا بالله፣ በአላህ ታገዙ። ያኒ የመጀመሪያው የምትከጅለው፣ የምታስበው፣ የምትንቀሳቀሰው፣ ሰበብ አድርገህ የምትይዘው ወደ አላህ Subhanahu Wa Ta'ala መቃረብ ነው። ያለብህን ችግር ከአላህ ጋር የሚያቆራርጥህን የሚያራርቅህን ነገር ሁሉ ማስተካከል ነው። ከዚያ በኋላ አስቀድሞ እንደውም አላህ ነስር ይሰጣል ከማለቱ በፊት ወስቢሩ አላቸው። ይሄን መጀመሪያ ያዙ፣ ሰብርን ያዙ፣ ታገሱ፣ ትዕግስተኛ ሁኑ። አላህ ይነስራል፣ ይረዳል። ስለዚህ ተቻኩል አይደለም። በል እንደውም ወስቢሩ መጀመሪያ ነው። ይሄን ያዛችሁ አስተካከላችሁ፣ ከዛ በኋላ ኢነል አርض ሊላህ፣ ምድር እኮ የአላህ ነች። ምናልባት አላህ በዚህች ምድር ላይ ሊሰልጥ ይችላል በተወሰኑ ሰዎች ላይ የሚያሰቃያቸው ወይ ደግሞ የሚቀጣቸው፣ በትንሽም ይሁን በብዙም ይሁን። ግን ሰብር ካለ፣ በአላህ መታገዝ ካለ፣ ያቺ ምድር የአላህ የሆነችው አላህ ያስወርሳታል ለፈለገው፣ አብሽር። ከዛ በኋላ ግን ወልዓቂበቱ ሊተቅዋ፣ መጨረሻው አላህን ለሚፈሩ ሰዎች ነው። አላህም በሌላ አያ እንደተጠቀሰው ምን አለ? ኢነላህ መዐ አለዚነ ተቀው፣ አላህ ከነዚህ አላህን ከሚፈሩ ሰዎች ጋር ነው። ወለዚነ ሁም ሙሕሲኑን፣ እነዚያም ስራቸውን ያሳመሩ በመልካም ያዙ ጋር ነው። ይህን በመያዝ ነው አላህን በመፍራት ታጋሽ በመሆን ሰብር። በዚህ ቁርአን አያ ላይ የተፈለገው የትኛው ሰብር ነው? እኛ የምናስበው የመጣውን ያኒ ሙከራ ወይንም ፈተና ላይ ብቻ አይደለም። እስተዒኑ ቢላህ ተብሏል፣ በአላህ ታገዙ፣ አላህን ፍሩ ተብሏል። በዚያ ነገር ላይ እኮ ነው መጀመሪያ ላይ መታገስ ማለት። አላህን ስትፈራ ታጋሽ ትሆናለህ፣ በመፍራትህ ላይ ትቀጥላለህ። ነፍስያ ባትፈልግም ትታገላታለህ። ህብረተሰቡ ባያግዝህም ትታገሳለህ። እንደዚያ እያልክ ትቀጥላለህ። ሰብርን ትይዛለህ፣ ወደ ኋላ አትልም። አላህ Subhanahu Wa Ta'ala በአንተ ጊዜ ሊያደርገው ይችላል፣ ካንተ በኋላ ሊያደርገው ይችላል። ታዛሃል ብቻ ሰብር። በዛ መካከል የሚመጣው ነገር እየታገስክ ታሳልፈዋለህ። አላህ ልክ እንዳለው ወኢን ተስቢሩ ወተተቁ፣ ታጋሽ ብትሆኑና አላህን ብትፈሩ ላ የዱሩኩም ከይዱሁም ሸይአ፣ አይጎዳችሁም የነሱ ተንኮል፣ ሴራ፣ አዛ አንድም ነገር። ምናልባትም ከበዛ ለን የዱሩኩም ኢላ አዛ፣ አይጎዳችሁም አዛ እንጂ። አላህ ምን ይላል? ኢነሁም የኪዱነ ከይዳ ወአኪዱ ከይዳ ፈመሂል الكافرين أمهلهم رويدا። አላህ ነው ያለው። በአላህ ላይ መተማመን ካለን እርግጠኛ ከሆነን የሚያዘው ይህ ነው፣ ታጋሽ እንሆናለን ባዘዘው ነገር ላይ። አላህን እንፈራዋለን፣ ያዘዘውን እንታዘዛለን፣ የከለከለውን እንከለከላለን። ከዚያም በኋላ ታጋሽ እንሆናለን። በዚህ አላህ ይጠብቀናል። ላ የዱሩኩም ከይዱሁም ሸይአ እንዳለው አላህ ጥበቃውን ሲሰጠን ተንኮላቸው፣ ሴራቸው ፍጹም አንድም ነገር አይጎዳል። ኢነላህ ቢማ ያዕመሉነ ሙሒጥ፣ አላህ በሚሰሩት ስራ ሙሒጥ የከለለና ያወቀው የገደበው ነገር ነው፣ የደረሰበት ነው። አላህ ሲፈልግ ወደ ኋላ ያስቀረዋል። ሊቀጣ ከፈለገ ደግሞ ያንን ሸር ያንን መሰለጥ በእነዚያ ሰዎች ላይ እንዲሄድ ያደርገዋል። ሁሉ ነገሩ በሱ ነው ያለው፣ በሱ እጅ ላይ ነው ያለው። እንደፈለገ ያዘዋውራል። አላህ እንደፈለገ ያስተናብራል፣ የፈለገውን ያደርጋል። የፍዐሉ ማ የሻ። ወደ አላህ መመለስ የነገራቶችን ሁሉ መፍትሄ ማግኘት ማለት ነው። አላህ ምን ይላል? በላ ኢን ተስቢሩ ወተተቁ ወየእቱኩም ሚን ፈውሪሂም ሃዛ يمددكم ربكم ب5000 من الملائكة مسومين وما جعله الله إلا بشرى لكم ولتطمئن قلوبكم به وما النصر إلا من عند الله العزيز الحكيم። ታጋሽ ብትሆኑ አላህን ብትፈሩ ቢመጡባችሁ እነዛ ጠላቶች ራሱ እኛ እንሰጣችኋለን አላህ 5000 የሚሆኑ መላእክቶች። አላህ ለእናንተ ይህን ብስራት እንጂ ሌላ አላደረገውም። ልባችሁ በዚህ እንዲረጋጋ ግን እወቁ አለ። ያም ቢሆንም ራሱ ወመን ነስሩ ኢላ ሚን ዒንዲላህ አልዓዚዝ አልሐኪም፣ ከአላህ ዘንድ ነው እርዳታ ማለት።
አሸናፊ ጥበበኛ የሆነ አምላክ ከሱ ነው የሚጠበቀው፣ ከሱ ነው የሚፈለገው፣ ወደ እሱ ነው መጀመሪያ የሚታሰበው፣ በሱ ነው የምትታገዘው። አላህ ያዘዘውን መጀመሪያ እሱን ነው የምታየውና የምትከተለው የምትሄደው። አማ የጠላትን ማየል፣ የጠላትን ሴራ ማንበብ፣ የጠላትን ችሎታ ማጥናት ይሄ ላንተ ባረከላሁ ፊክ ምናልባት ለዚያ ነገር ከፊል እውቀቱን ይሰጥሃል እንጂ የነስሩ ሰበብ አይደለም። ይሄ ደግሞ እነዚህ ነገራቶች ከተሟሉ በኋላ ለማወቅ ያክል የምታውቀው ነገር እንጂ ይህን በማወቅህ ብቻ ነስርን አገኛለሁ ብለህ የምትገባበት ነገር አይደለም። ويفصل شيئا من ذلك في بعض آيات القرآن فيقول الله عز وجل وقال الله إني معكم. الله دمو ለነስር አስባቦችን ምክንያቶችን ሲዘረዝር በከፊል መልኩ ቁርአን ውስጥ ሰው ልጆች በእነዚያ ምክንያቶች ሰርተው እርዳታን እንዲያገኙ አላህ ሲገልጽላቸው ምን ይላል? ወቃለ አላህ፣ አላህ ብሏል፣ ኢኒ ማዕኩም። አላህ ምን አለ? እኔ ከእናንተ ጋር ነኝ። ግን ምን ካደረጋችሁ? ለኢን አቀምቱሙ الصلاة፣ ሰላትን ቀጥ አድርጋችሁ ከሰገዳችሁ። አላህ የሚፈልገው ነገር ነው። አላህ የሚፈልገውን ነገር አሟላ። መጀመሪያ አላህ ካንተ ጋር እንዲሆን አንተ ለአላህ ብለህ ሰላትን አታጠፋም። እኔ ለአላህ ነው የቆምኩት ብለህ ሰላትን አተውም፣ ሰዓቷን አታዘገይም። አላህ በሚወደው በሚፈልገው መልኩ ትሰግዳታለህ። ለኢስላም ሹራ እያደረግን ነው ብለው ሰላትን ማዘግየትና መተው፣ ለኢስላም ዳዕዋ እያደረግን ነው ብለው ሰላትን መተውና ማዘግየት ይሄ ራሱ ከኢስላም አይደለም። አላህም ካንተ ጋር የሚሆነው ለኢን አቀምቱሙ الصلاة ሰላትን ቀጥ አድርጋችሁ ከሰገዳችሁ ነው። ተضيዑ الصلاة ሰላትን ማጥፋት ይሄማ እሳት የሚያስገባ ነገር ነው። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። ተተካ ከነሱ በኋላ ምትኮች። ምን አይነት ምትኮች? أضاعوا الصلاة ሰላትን ያጠፏት። ኢብኑ ተይሚያ ረሂመሁላህ ሰላትን ያጠፏት የሚለውን ሲተረጉም ምን ይላል? አይ أضاعوا حدودها وأركانها وشروطها በዚህ بمعنى هذا الكلام የሰላትን ድንበር ልኩን፣ አርካኑን፣ ዋጅባቱን ያጠፉ ነው አለ። ሙሉ ለሙሉ የተውት እኮ አይደለም። فويل للمصلين الذين هم عن صلاتهم ساهون እንደተባሉት ወዮላቸው እየተዛተባቸው ነስርን ይጠብቃሉ እየተዛተባቸው። فويل للمصلين الذين هم عن صلاتهم ساهون ከሰላታቸው ዝንጉ የሆኑት ሰዓቱን በማዘግየት ወይ ለስራ ብለው ወይ ለከስብ ብሎ ሰላት ጀማዓ የሚያሳልፍ ሰዓቱን የሚያዘገይ አው የዱንያ ጉዳይ ነው የእንጀራ ጉዳይ ነው ብሎ የሚተው ይሄ ሰው እየተዛተበት ከአላህ ዘንድ ነስር አገኛለሁ ማለት አታስበው። አላህ ነስር የሚሰጠው ካንተ ጋር የሚሆነው ለኢን አቀምቱሙ الصلاة ሰላትን ቀጥ አድርጋችሁ ከሰገዳችኋት ነው። ያችን ሰላት ቀጥ አድርገህ ለመስገድ ደግሞ ተምረህ አውቀሃት ስትሰግዳት ነው። አምስት አውቃት ሰላት በጀማዓ ስትሰግድ ነው በሚገባው። አማ ባረከላሁ ፊኩም ሐታ አይመችም ይመቻል ተብሎ ነፍስን መጠበቅ አያስፈልግም። እዚሁ አካባቢ የሚቀርበኝ ይሄ ነው፣ ጣሃ አልሰግድበትምና ስለዚህ እኔ በኋላ ሰግዳለሁ እንደዚህ ያዘገያለሁ፣ ይሄ አይሰራም። ብልሹ አቋምና ብልሹ አስተሳሰብ ነው። ሌላ ቦታ ሂድ ስገድ። ባረከላሁ ፊክ። አካባቢህ ላይ ፍጹም ሌላ መስጂድ የለም። ያኔ لا يكلف الله نفسا إلا وسعها ባለህበት ትሰግዳለህ። وجعلت لي الأرض مسجدا وطهورا። አማ መስጂድ እያለ መስገድ እየቻልክ ወደዛ ሂድ። ባረከላሁ ፊክ። ለዳዕዋ በፊት ህዝብዮች ምን ያደርጉ ነበር? አንሰግድበትም ይላሉ፣ ግን ይገባሉ ውስጥ ከፊሉ ማለት ነው ውስጥ ይገባል። ከዛ በኋላ ሙፋረቃ ነው ይቻለው ይላል። ልቤ ከሱ ጋር አይደለም ይላል።
ልቤ ከሱ ጋር አይደለም፣ ግን ዝም ብዬ እጎነበሳለሁ፣ አብሬው ዝም ብዬ እንትን እላለሁ። ከፊሉ ደግሞ እኔ ለብቻዬ ነው የምሰግደው፣ ግን እዛ ቦታ ላይ ሊመስላችሁ ይችላል ከነሱ ጋር። ኢማሙ አላሁ አክበር ካለ በኋላ ለሩኩ እኔ ዘግይቼ ቀስ ብዬ የራሴን አላሁ አክበር እላለሁ አለ። ሲነሱ ደግሞ የራሴን እነሳለሁ አለ። ስጁድ ሲያደርጉስ የራሴን ስጁድ አደርጋለሁ አለ። ሲነሱስ የራሴን እነሳ ካሰላመተ በኋላ ከነሱ በኋላ ለምን بارك الله فيك እዛ ቦታ ትገባለህ ለብቻ የምሰግድ ከሆነ? የራሱ ማስመሰል አይደል? እንዲመስላቸው አይደል? ከዛ በኋላ ይነሳና እዚህ ቦታ ላይ ሙሐደራ ያደርጋል፣ ትምህርት ይሰጣል። ለሚያየው ሰው ግን እኔ እኮ አብሬ አልሰገድኩም፣ እኔ እኮ የሰገድኩ አይደለሁም፣ እኔ እኮ ብቻዬን ነው የሰገድኩት፣ እሱ እኮ አይሰገድበትም አይልም። መጀመሪያም ይሄን የሚያደርገው አብሮ የሚሰግድ ለመምሰል ነውና ከወጣ በኋላ ዳዋውን ይጀምራል። اتقوا الله اتقوا الله ራሱ ያስፈልገዋል። اتقوا الله አላህን አይፈራም ራሱ አይሰገድበትም እያለ እንደዚህ ይሆናል። ከፊሉ ደግሞ እዛ ውዱእ ሲያደርግ ሽንት ቤት ሲገባ ሲወጣ ምን ሲል ወረፋ ቆሞ እለፍ አንተ እለፍ አንተ ግባ። ይኸውልህ ምን አስፈለገ? بارك الله فيكم ምን አስፈለገ? بارك الله فيكم ሰላት የማይሰገድበት ኢማም ከሆነ ሌላ መስጊድ ካለ ትሄዳለህ፣ ሌላ መስጊድ ከሌለ ባለህበት ቦታ ትሰግዳለህ። አትከለከልም። ከዛ በኋላ ሰግደሃል፣ መተህ ነሲሐ ማድረግ ትችላለህ። አማ በዚህ መልኩ ለምን በዚህ መልኩ ነው ወይ አላህ Subhanahu Wa Ta'ala አንተን እንዲረዳ ንግግርህን ተቀባይነት እንዲያደርግልህ አላህ ከአንተ ጋር እንዲሆን የምትፈልገው በዚህ መልኩ ነው? አይደለም። አላህ በፈለገው መልኩ መጀመሪያ አንተ ከሱ ጋር ስትሆን ነው። ኢን ተንሱሩላህ ነው። ከዛ በኋላ የንሱርኩም የተባለው ባረከላሁ ፊኩም አላህ Subhanahu Wa Ta'ala እየዘረዘረ ነው። ሰው ልጅ አላህ ከሱ ጋር እንዲሆንና እርዳታው እንዲሰጠው ይሄን ከሰራችሁ እያለ ነው። ቃል አላሁ ኢኒ ማዕኩም፣ አላህ ምን አለ? እኔ ከእናንተ ጋር ነኝ። ለኢን አቀምቱሙ الصلاة ሰላትን ቀጥ አድርጋችሁ ከሰገዳችኋት፣ ከዚያስ ወአተይቱሙ ዘካህ ዘካትን ለአላህ ብላችሁ ካወጣችሁና ከሰጣችሁ ምንም አይነት ስስት ካልተሰማችሁ ማለት ነው። ሁለተኛው ይሄ نعم والعاقبة للمتقين. نعم ቁርአን ላይ ስህተት አለ ነው የሚለው። قال موسى لقومه استعينوا بالله واصبروا إن الأرض يورثها من يشاء من عباده والعاقبة للمتقين. نعم تصحيح ነው ማስተካከያ ነው። جزاك الله خيرا. إن شاء الله ቁርአን አያም ሐዲስ ላይም ስህተት ሲመጣ ወረቀት ጽፈህ ከመላክ ይልቅ እጅን አንሳ ወዲያው እንዲስተካከል ወዲያው አርም። ያ ነው የተሻለው። بارك الله فيكم. لئن أقمتم الصلاة وآتيتم الزكاة ዘካትንም ከሰጣችሁ አላህ ተመልከት። እዚህ ቦታ ላይ አሁን አንድ ሰው በአመት የሚያወጣው ነገር ነው ከገንዘቡ። ይሄ ለነስር ሰበብ ነው አይደለም ብሎ ላያስበው ይችላል። ግን ይሄ ሰበብ ነው አላህ ሊረዳህ ካንተ ጋር ሊሆን ሊጠብቅህ። ቃል ወአመንቱም ቢሩሱሊ እንደገና የተላኩ መልእክተኞች አሉኝ በእነሱ ካመናችሁ ከተቀበላችሁ ከተከተላችሁ ወዐዘርቱሙሁም እነሱን ብታልቁ ብታከብሩ ብትከተሉ ወአቅረብቱም الله ቀርضን ሐሰና አላህ መልካም ጥሩ የሆነ በኢኽላስ የተሞላ ብድርን ካበደራችሁ ለአላህ ብላችሁ ከሰጣችሁ አላህ ከእናንተ ጋር ነኝ አለ። ያኔ ግን አላህ ከኛ የሚፈልገውን ነገር መጀመሪያ እንድናደርግ ይፈልጋል። እናድርገው ነው፣ እንስራበት ነው። ከዛ በኋላ ደግሞ ቁመንበታል ወይ ሰርተንበታል ወይ ወደ ኋላ አላልንም ወይ እስቲቃማ አለን ወይ ጠንካሮች ነን ወይ በዚህ? ከዛ በኋላ ሌላውን ነገር አኒ ገና ነው። ምን አለ ባረከላሁ ፊኩም የት አለ ቁርአንና ሐዲስ ማነብነብ መቅራት መሐፈዝ በዛው መስራት በዛው መርዳት የት አለ? ገና ነው። ባረከላሁ ፊኩም ዛሬ አሳዛኝ ነገር ነው ያለው።
ልክ ቁርአን ሐዲስ የሌለ ይመስላል። በስሜት፣ በጩኸት፣ በፍላጎት፣ በመብዛት፣ በቁጥር ብቻ የአላህን ነስር በጉልበት የምናወርደው እንመስላለን። እንደዛ አይደለም። አላህ Subhanahu Wa Ta'ala ሰሃቦች እንኳን እነዚያ ረዲየላሁ ዐንሁም ወረዱ ዐንሁ የተባሉት በጀነት የተመሰከረላቸው በምድር ላይ እያሉ በህይወት እያሉ የተነገራቸው ብስራት የተላለፈላቸው فلان فلان في الجنة የተባሉት እነሱ እንኳን አላህ Subhanahu Wa Ta'ala እንዲሸነፉ፣ እንዲዋረዱ፣ ወደ ኋላ እንዲሸሹ አድርጓል። ويوم حنين إذا أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين على الله سبحانه وتعالى. የሑነይን ዘመቻ ቀን ያኔ ብዛታችሁ ሲያስደንቃችሁ ሲያስገርማችሁ ከአላህ ዘንድ መሆኑን ያኒ ትንሽ ሲስብባችሁ ይሄን አመለካከት ነስር ከአላህ ዘንድ እንጂ በመብዛት አይደለም የሚለው ነገር ሲሸረሽርባችሁ ይሄን አመለካከት ያኔ ከእናንተ አንድም ነገር አላብቃቃላችሁም ይሄ ነገር ብዛታችሁ በል እንደውም ምድር ሰፊ እንዳልነበረች ሁሉ በእናንተ ላይ ጠባ ተገኘች። ከዛም በኋላ ወደ ኋላ ሸሽታችሁ የምትመለሱ ሰዎች ሆናችኋል አላህ Subhanahu Wa Ta'ala። ይሄ ለነሱ ምንድነው? ትምህርት ነው፣ ለኛም ትምህርት ነው። የቆመ ሰው ጣሉት ከተባለ ቁጭ ያለ ሰው እኔማ እሄዳለሁ የለም። ምንድነው የቆመው ሰው የጣለው? እኔም ስቆም እንዳልወድቅ ማለት አለበት። ግደለም አላህ ይነስረኛል፣ እሱ ሁሉም ነስር ከአላህ ዘንድ ነው፣ እሱ ቆሞ ወደቀ ማለት እኔ ቁጭ ብዬ አልሄድም ማለት አይደለም አይልም። ላላ ይሄማ ግምቱ የራቀ ነው፣ ሰበቡም አይደለም። አላህ የሚፈልገው ሰበብ አለ ከኛ። ይሄም በእነዚህ ቁርአን አያቶች ላይ የሚገለጽ ነው። አላህ Subhanahu Wa Ta'ala በእነዚህ ቁርአን አያቶች ላይ ገለጸ። አይን ላለው ሰው ገለጸ። የዚህ ኡማ ነስር በምኞት፣ በተስፋ፣ በፉከራ እንደማይመጣ አላህ ምን ይላል? ለይሰ ቢአማኒይኩም ወላ አማኒይ አህሊል ኪታብ፣ በእናንተ ምኞትና በአህለል ኪታብ ምኞት የሚመጣ ነገር አይደለም። من يعمل سوءا يجز به፣ ክፉ ስራ የሚሰራ ካለ ወንጀል በዛ ይመነዳል፣ አላህ ይቀጣዋል፣ ይከፍለዋል። ولا يجد له من دون الله وليا ولا نصيرا፣ እንደገና ከአላህ ውጭ ሌላ አያገኝም ወዳጅም ረዳትም የለውም። ምክንያቱም አላህ Subhanahu Wa Ta'ala ነው የሚቀጣው፣ በምኞት አይደለም። ባረከላሁ ፊኩም። አላህ አማኞችን ሲረዳቸው ነው እንጂ የሚያሸንፉት ጠላቶቻቸው ደካማ ስለሆኑ አይደለም። ሙስሊሞችም የሚሸነፉት አላህ ችላ ብሎ ስለተዋቸው እንጂ ጠላቶቻቸው ሀያል ስለሆኑ አይደለም። ነገሩ ሁሉ ወደ አላህ መመለስ ከሚባለው ቃል ጋር የተያያዘ ነው። ዑለማዎች ምን ይላሉ? إن عدو المسلمين ይላሉ፣ የሙስሊሞች ጠላት لا ينتصر عليهم لقوته፣ በእነሱ ላይ የሚያሸንፈው ቁዋ ስላለው አይደለም። وإنما ينتصر عليهم፣ በእነሱ ላይ የሚያሸንፈውማ حين يتركهم ربهم፣ ጌታቸው በሚተዋቸው ሰዓት ነው። ويكلهم إلى أنفسهم፣ እንደገና አላህ እነዛ አማኞች ወይም ሙስሊሞች ነገርን ወደ ራሳቸው ሲያስጠጉ እንዲያስጠጉ ሲያደርጋቸው፣ ይሄ ነው የኪሳራ ሰበብ፣ የውድመት፣ የውድቀት፣ የኪሳራ፣ የመሸነፍ ሁሉ ሰበብ ነገርን ወደ ራስ ማስጠጋት፣ ነገርን ወደ ራስ መመለስ ያስፈልጋል ችግሩን ለማየት። ግን ነገሮችን ወደ ራስ ማስጠጋት፣ የነስርን ነገር ወደ ራስ ማስጠጋት ይሄ እንደውም የመሸነፍ ሰበብ ነው።
ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ምንጊዜም ያንን ዱዓ ሲያደርጉ ምን ይሉ ነበር? ላ ተኪልኒ ኢላ ነፍሲ ጠርፈተ ዐይን፣ ወደ ራሴ ይላሉ ነብዩ ሰላም። ያው ምሳቸው እኮ ሰይዱል በሸር ኸይሩ ኸልቂላህ ወኢነከ ለዐላ ኹሉቅን ዐዚም የተባሉ ታላቅ ነብይ ናቸው። አነ ሰይዱ ወለዲ አደመ የውመል ቂያማ ብለዋል። ከሰው ልጆች ሁሉ አይነት በላጭ የሆኑ ታላቅ ነብይ ከመሆኑም ጋር ግን አላህን ሲለምኑ ምን ይላሉ? አምላኬ ይላሉ፣ ጌታዬ ወደ ራሴ እንዳታስጠጋኝ ጠርፈተ ዐይን፣ አይን ዘግታ የምትከፍተውን ያክልን ጊዜ ቢሆንም ራሴ ደካማ ነኝና ወደ አንተ አስጠጋኝ፣ ወደ አንተ መጠጋት እፈልጋለሁ፣ በአንተ ጥበቃ ስር መሆን እፈልጋለሁ። ይሄ ነው አማኝ። ባረከላሁ ፊኩም። ግን አላህ Subhanahu Wa Ta'ala ሰዎች እንዲሸነፉ ሲፈልግ ነገርን ወደ ራሳቸው እንዲመልሱ እንዲያስጠጉ ያደርግባቸዋል። በራሳቸው እንዲደነቁ ብዙ ነን እንዲሉ ያደርጋቸዋል። ፉከራዎችን እንዲያበዙ ያደርጋቸዋል። ያሳስታቸዋል በአካሄዳቸው ላይ። ይባረከላሁ ፊኩም ሽንፈት ነው፣ ውድቀት ነው። ከዚህም በፊት ታይቷል። አላህ Subhanahu Wa Ta'ala በከፊል መልኩ እንደው እነሱ ሽንፈት ማሸነፍ የሚሉትን ነገር ይሰጣቸዋል ለከፊል ሙስሊሞች። ግን አላህ የሚፈልገውን እልቅና በእነሱ ላይ ያነሳባቸዋል። የተዋረዱ ይሆናሉ። የአላህን ዲን ያጡ ይሆናሉ፣ ያልተከበሩ ይሆናሉ። አይቀሪ ነው፣ ይሸረሸራሉ፣ ይደክማሉ፣ ይወድቃሉ፣ እንደገና ይሸነፋሉ። ለምን? መሰረቱ የለም። አላህ ባለው መልኩ አይደለም። فهنالك تكون الغلبة لمن غلب والله المستعان. والله عز وجل لا يظلم عباده مثقال ذرة. الله ደሞ ባሮቹን ፍጹም የአንድ ብናኝ ያክል ክብደት አይበድልም ባሮቹን። فما بالنا نغفل عن واجباتنا ونتتبع حقوقنا. ታዲያ ምን ነካን እኛ? ምን ሆነን ነው የራሳችንን ሐቅ እየተከታተልን የአላህን Subhanahu Wa Ta'ala ሐቅ እየጣልን እንሄዳለን? አላህ ዋጅብ ያደረገውን ነገር እንተዋለን፣ የራሳችንን ሐቅ ግን እንፈልጋለን። ልክ ምን እንመስላለን? ሁለት ምሳሌዎች ልስጣችሁ። ልክ እንደዛ ሰው ማለት ነው። በአላህ መንገድ ላይ እንታገል ብሎ ቆሞ ይነሳል፣ ይጮሃል። ግን አላህ ዋጅብ ያደረገበትን ነገር ሁሉ ትቷል፣ አይፈልግም ማሟላትና መስራት። ያንን ትግል የሚፈልገው የተወሰደበት ሐቅ ስላለ ነው። በትክክል የተወሰደበት ሐቅ ካለ ማለት ነው። ምናልባት ስልጣን ይሆናል፣ ገንዘብ ይሆናል፣ መሬት ይሆናል፣ ቤት ይሆናል፣ ምን ይሆናል፣ አው የተለያዩ የሆኑ የሚያስባቸው ነገሮች ይሆናሉ። ግን ሰዎችን ለአላህ ብለን እንታገል ይላል። መጀመሪያ ይህ ሰው በአላህ መንገድ የሚታገል ሰው ከሆነ በትክክል ለምንድን ነው መጀመሪያ አላህ ዋጅብ ያረገበትን ነገር መጀመሪያ የማያሟላው? በዚያ ላይ ለምን አይታገልም? የት አሉ የአንዋር ግድግዳን በፎቶ የሚያጨናንቁ ዱዓት ተብዮች? የት አሉ ያንን ህዝብ ሁሉ ሰብስበው እንታገል የሚሉ? ለምን ኪታቡ ተውሂድ ለአላህ ብለው ከዛ ገንዘብ አውጥተው ሰጥተው ለምን አያስቀሯቸውም? ኪታቡ ተውሂድ ለምን አያስቀሯቸውም? ሪሳለቱ ተድሙሪያ የኢብኑ ተይሚያ ረሂመሁላህ፣ አልአስማ ወሲፋት ሊልበይሀቂ ለምን አያስቀሯቸውም? ለምን ኪታቡ ልኢማን ሊብን አቢ ሸይባ ለምን አያስቀሯቸውም? ለምን አልሙዕተቀድ الصحيح ለምን አያስቀሯቸውም? ለምን ትክክለኛ ዑለማዎች የሚጽፉትን ኪታብ አያስተላልፉላቸው? ለምን አይነግሯቸውም? ለምን አሕባሽ አሕባሽ ዝም ብሎ አሕባሽ ይባላል? ለምን ትክክለኛ ችግራቸውን በቁርአን በሐዲስ አይገልጹላቸውም? አሉ ተገኙላቸው። ለምን ያስጨዋቸዋል ዝም ብሎ? ከየት የመጣ ነው 33 ተክቢራ? ከየት የመጣ ነው ይሄ ጩኸት የፉከራ? ባረከላሁ ፊኩም። ዒልም የሌለው እካሄድ ቢሰበሰቡለትም ጥቅም የለውም፣ ፋይዳ የለውም። ለመሰባሰብማ ዝም ብለህ ትሰበስባለህ። ለመሰብሰብ ቀላል ነው። መንገድ ላይ ቁም፣ ወረቀት በትን፣ መሰብሰብ ነው። ግን ያ አይደለም። አላህ Subhanahu Wa Ta'ala የሰዎችን ብዛት ብቻ አይደለም የፈለገው፣ ላ መጀመሪያ የእምነታቸውን መስተካከል ነው። አላህ ባዘዘው መስራታቸው ነው። ለሽያጭ ብቻ ፎቶ መለጠፍ ነው። ይኸው እድሉ አለ፣ በሩ አለ። ይንገሯቸው፣ ያስተላልፉላቸው፣ ይግለጹላቸው። አርራህማኑ ዐለል ዐርሽ እስተዋ ይበሏቸው። አላህ Subhanahu Wa Ta'ala ተናግሯል በቁርአኑ፣ ንግግሩ ነው ይበሏቸው። ከላሙላህ ቁርአን የአላህ ንግግር ነው። አቂደቱል ሙስሊሚን የሰለፎችን አቂዳ ያስተላልፉላቸው። ግን ምንድነው የሚፈልጉት? እያንዳንዱ ያለውን ዓላማ ብቻ እንዲያራምዱለት ነው። ወኢላ ሐቅን ከተፈለገ መንሀጅ ሰለፍ ከሆነ እናውቃለን ራሳቸው እንደማይፈልጉት። የመንሀጅ ሰለፍ ዋነኛ ጠላት እንደውም እነሱ ራሳቸው እንደሆኑ። ለምን ሩቅ ትሄዳለህ? ከፈለክም በመረጃ ሰዎችም ጋር አገናኝሃለሁ። ከፈለክም ራስህን ወስጄ እዚህ ሀገር ላይ አዛ የሚደረግበት መንሀጅ ሰለፍ ላይ አሳይሃለሁ። ሰለፊዮችን ምን እንደሚያደርጉ፣ በእነሱ ላይ ምን እንደሚሉ፣ ምን እንደሚቀጥፉ፣ ምን እንደሚዋሹ። ከዚህ በፊት አህባሽም ሲገባ ሱፊዮችም ሲገቡ ያላደረጉት ረድ ያላደረጉት ነገር ሁሉ እያደረጉ ነው ያለው በሰለፊዮች ላይ። በል እንደውም ልንገርህ፣ አህባሽ አህባሽ ይላሉ እንጂ አሁንም ራሱ ያደረጉት ነገር ሲታይ በአህባሽ ላይ ሩቡን አይደርስም በሰለፊዮች ላይ ካደረጉት ነገር። በየቦታው ላይ ፖሊስ ለፖሊስ ጣቢያ፣ ክስ ለክስ ነው፣ መጅሊስ ለመጅሊስ ነው፣ መስጂድ ላይ መደብደብ ነው፣ ማባረር ነው፣ ስም ማንቋሸሽ ነው። ህዝቡን ሰብስቦ በተለያየ ምክንያት ተክፊርዮች ኸዋሪጆች መጡ ብሎ ማስጠንቀቅ ነው። ሰውን ያማሉ ያማሉ ይላሉ፣ ግን እነሱ አንደኛ ሐሜተኛ አይደሉ። ሐሜት ከሆነ ማስጠንቀቅ ነው ካሉ ደግሞ እኛም መጀመሪያ እያስጠነቀቅን ነው። ባረከላሁ ፊኩም። ግን እነሱ ተውሂድ አቂዳ እንዲስፋፋ አይደለም የሚፈልጉት። ሌላ ዓላማ አለ፣ ሌላ ፉከራ አለ፣ ሌላ ሌላ ነገር አለ፣ ሌላ የሚያስቡት ብዙ ነገር አለ። ያ ነገር አይገለጽም። በዲን ስም ብቻ ዲን እየተባለ ሰው ብቻ ዲን እያለ እንዲሮጥ ማለት ነው። የሚያውቁት ነገር የለም። ያሳዝናሉ ሰዎች። ኑ ይባላሉ፣ ይሄዳሉ። ተሰብሰቡ ተሰብሰቡ 33 ሲሏቸው 33 ተክቢራ ይላሉ። ነገ ደግሞ 40 ሲሏቸው 40 ሊሉ ነው። 50 ሲሏቸው 50 ሊሏቸው ነው። እንደዚሁ መመሪያ ብቻ እየሰጧቸው ሊነዷቸው ነው። ያሳዝናል። ምንድነው መረጃው? ከቁርአን ከሐዲስ ምንድነው መረጃው? ያካሄድ አላህ የሚወደው ነው ወይ? የሰለፎች አካሄድ ነው ወይ? የሰሃቦች አካሄድ ነው ወይ? ጥያቄ የለም። ምክንያቱም መጀመሪያ እነሱ የተጫወቱበት ጨዋታ አለ። አላስተማሩትም፣ አልነገሩትም፣ አላሳወቁትም። ዝም ብሎ ሲዲ እንዲገዛ ብቻ የእነሱን ፎቶ እንዲከታተል ብቻ አድርገውታል። ስለ ሞት ይነግሩታል፣ ስለ ሰላት ይነግሩታል፣ ስለምን ይነግሩታል። በቃ ምንም አይነት ነገር አቂዳን የማይነካ ነገር እየተናገሩ ያን ብቻ እያዋለሉ ያኖሩታል። እንደው ስለ ሰላት ሲናገሩ ራሱ በአግባቡ እየተናገሩ አይደለም። ከእምነት ጋር የሚያያዘውን ነገር መጀመሪያ ከእምነት ጋር መምጣት ያለበትን ነገር እያስቀመጡ አይደለም። ብቻ ሰላት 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 ሰላት፣ ዘካም እንደዛው፣ ስለ ሞት እንደዛው፣ ስለ ምናምን እንደዛው። አማ ያ ሰው አቂዳውን ማወቅ እምነቱን ማወቅ ከእምነቱ ተነስቶ እስልምናውን መገንባት በዛ ላይ መስራት መሄድ መማር ይሄን አይፈልጉም። በል እንደውም መማርህን እንደውም አይፈልጉም። ኪታብ መቅራትህንም አይፈልጉም። እንድትቀራም አይፈልጉም። ስንት ደረሳ ነው ከገጠር ይመጣል፣ ዒልም ይፈልጋል፣ ቁርአን ሐዲስ ይላል። ኪታብ ይዞ ሲዞር ሲሄድ ሲመጣ ይሄ መስአላ ይሄ ቀውል ይሄ ቃል አላህ ይሄ ቃል ረሱል እያለ ሲማር ሲያገኙት እና ይሉታል። አንተ እኮ ዝም ብለህ እየለፋህ እየደከምክ ነው። አንተ ያስፈልግሃል ትንሽ ሰበብ፣ ሁልጊዜ የሰው እጅ ማየት የለብህም፣ ትንሽ መስራት አለብህ ይሉና አንድ ተራ ያስገቡታል። ከዚያ እንደገና እንዳይመለስ አሁንም እዚያ ተራ ከገባ አሁን ሰርተሃል፣ ገንዘብ አለህ፣ እያገኘህ ነው፣ አሁንም ማግባት አለብህ። ያመጡለታል፣ ወጥራ የምትይዝ ያስገቡታል። በዚህም በዱንያ ተወጥሯል፣ በሷም ተወጥሯል። መሀል ላይ እሱ ተጨናንቋል። የድሮ ኪታብ ይሸከመው የነበረው እጁን ሲያደክም የነበረው ኪታብ ትላልቅ ኪታብ የለም።
እነዚህ አጫጭር ኪታቦችም ራሱ ተወርውረው ተጥለዋል። የለም ያ ሰው ተቀይሯል፣ ተለውጧል። በውስጡ ግን ምን አለ? ዲን ዲን የሚል ሐማስ አለ። ያ ሰው ምን አድርገውታል? መጠባበቂያ አድርገውታል። ተጠባበቅ፣ አትማር፣ አትቅራ፣ ብቻ የተወሰነች ነገር ከተረዳህ ይበቃል። ተጠባበቅ፣ ና ስንልህ፣ ሩጥ ስንልህ፣ ከቢር ስንልህ ብቻ ና። እንደዚህ አይነት ህዝብ ነው የሚፈልጉት ኢኽዋንዮች። ተጠባበቅ አይነት ህዝብ ማለት ነው። ተከታተል ዜናችንን፣ ተጠባበቅ ጥሩምባችንን፣ በሰማህ ሰዓት ተሰብሰብ፣ ሩጥ እና ጩህ። ይሄ ነው ሙስሊም፣ ይሄ ነው ቁርአን ሐዲስ የሚያዘው። ሰውን ሲያንጃጅሉት ያሳዝናል በጣም። ሰለፊዮች ምን ጊዜም ትልቅም ትንሽም ይሁን ቅራ ከማለት ወደ ኋላ አይልም፣ ተማር ከማለት ወደ ኋላ አይልም። ምክንያቱም ሰውን ያጠፋው ነገር ቢኖር አለመቅራት እንደሆነ ያውቃል። ያሳዝናል። ይህ ህዝብ ስለ ሰላቱ አያውቅም፣ ስለ ውዱእ አያውቅም፣ ስለ ዘካ አያውቅም። መርካቶ ገብቶ እንደፈለገ ይሸጣል፣ ይገዛል፣ ምንም አያውቅም። ሐራም ሐላል። ያ ማሻአላህ ነስር ይጠበቅባል። ና ነስር ትነሰራለህ። ገና አልፎም እንደገና ለምን ተነገረ የነስር ሰበብ ለምን ተነገረ ሐቁ ለምን ተገለጸ? ተቃውሞ። አይ ይሄ ነው ሐቁ፣ በእርግጥ እኛ ተሳስተናል፣ ሐቁ እናሟላ እኮ የለም። ላ ገና ለምን ትናገራለህ? ዝም ብለን እንሂድ በቃ። አስተያየት አትስጥ፣ አትናገር። ሲያስፈራሩህ ደግሞ ከኛ ጋር ያልሆነ አህባሽ ነው፣ የተቃወመን አህባሽ ነው በቃ። እንዴ ይሄ ነው ባረከላሁ ፊኩም ዲን። ከዛም በፊት ለነገሩ ተክፊሪዮች ብለዋል፣ ሐዳድያ ብለዋል፣ ሱፐር ሰለፊ ብለዋል። የማይሉት ነገር የለም ሐቂቀት። الله أكبر سبحان الله። يعني كأنه ቁርአን ሐዲስ የለም፣ ዲን የለም። አላህ Subhanahu Wa Ta'ala ዝም ብሎ ለምንድን ነው ነብዩ አለይሂ ሰላም እና ሰሃቦችን ዝም ብሎ እንዲሁ የማይረዳቸው? ነስር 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 ብቻ ዝም ብሎ ለምን አይሰጣቸው? ለምን ነብዩ አለይሂ ሰላም ዳዋ ያደርጋሉ? ለምን ይንከራተታሉ? ለምን ይሰደባሉ? ለምን አዛ ይደረጋሉ? ለምን ይሰደዳሉ? ለምን ገንዘብ ያጣሉ? ለምን ይራባሉ? ለምን ይቸገራሉ? ለምን ዘመዶቻቸው ይገደሉባቸዋል? ለምን አዛ ሁሉ መከራ ይደርስባቸዋል? በል እንደውም ነብዩ አለይሂ ሰላቱ ወሰላም ኡሁድ ዘመቻ ቀን አቆሰሏቸው ሙሽሪኮች ሊገሏቸው ፈልገው፣ ግን አላህ አዳናቸው። እንደገና ጥርሳቸውም ተሰበረ። ከዚያም ደም ፈሰሳቸውና ደማቸውን ሲያዩ ቁስላቸውን ሲያዩ ተገረሙ። ከይፈ ዩፍሊሑ ቀውሙን ሸጁ ነቢየሁም አሉ። እንዴት እነዚህ ህዝቦች ፈላህን ያገኛሉ ነብያቸውን ያቆሰሉ ያደሙ? ከዚያም አላህ ምን አላቸው? ለይሰ ለከ ሚን الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون። በዚህ ነገርማ አትግባ አላቸው። ተመልከት፣ አይመለከትም። የመጨረሻቸው እንዴት ፈላህ ያገኛሉ? ይሄም አይመለከትም፣ ተው፣ ፍርዱ የአላህ ነው። መጨረሻቸውን የሚያውቅ አላህ ብቻ ነው። ተውበት ሊሰጣቸው ሊሰልሙ ይችላሉ። በዛው በኩፍራቸው ሙተው ደግሞ አላህ ሊቀጣቸው ይችላል። ምክንያቱም ዛሊሚን በዳዮች ናቸው፣ ሙሽሪኮች ናቸው። ነቢ አለይሂ ሰላም ያን ያክል መከራ ደርሶባቸው እንዴት ሲል እንኳን አላህ ተቃወማቸው። አንተ ዛሬ ግን ትታለላለህ፣ ዝም ብሎ ነስር ነስር ትላለህ። ነቢ አለይሂ ሰላም የሁሉ አዛ ለምን ይደርስባቸዋል? ለምን ይፈተናሉ? ለምን ይሞከራሉ? አሳልፈናል እኮ አላህ ሰው ልጅን የፈጠረው ለምንድን ነው? ሊያመልከውና ሊገዛው በፈተና ሊያጣራው። ሊየብሉወኩም አይኩም አሕሰኑ ዐመላ ወማ ኸለቅቱ الجن والإنس إلا ليعبدون። ይሄ ነው አላህ Subhanahu Wa Ta'ala በዱንያው ላይ ያደረገው ልምድ ሱናው። ይህ ምን ይፈልጋል ካንተ? ያንን ሰበብ አሟላል። አላህ የሚፈልገውን ነገር አድርግ ነው መጀመሪያ። نعم وإنما العبرة بأن نتلبس بما أمرنا الله عز وجل به። እዚህ ላይ ነው ያለው ትምህርቱ፣ ፋይዳው ያለው እዚህ ላይ ነው። አላህ Subhanahu Wa Ta'ala ባዘዘን ነገር ላይ ተላብሰን ፈጽመን ስንገኝ ነው። هذا خير ما يتدارسه المسلمون بينهم። በአሁኑ ሰዓት ሙስሊሞች በመካከላቸው ሊማማሩት በላጩ ነገር የሚሆነው ይሄ ነው። አላህ ያዘዘንን ነገር እንዴት አድርገን ተግባራዊ እናድርገው፣ እንዴት እንፈጽመው፣ አላህ እንዴት ስራችን ይውደድልን ብለው ሊማማሩት በአሁኑ ጊዜ በላጩ እሱ ነው። አማ አን ዩዐዲዱ ቁወተ ዐዱውህም፣ የጠላቶቻቸውን ኃይልና ጥንካሬ ግን ቁጥር መቁጠር ይሄማ ድክመት ነው። ፈዩቃሉ ለሁም ይባላል ለእነዚህ አይነት ሰዎች هل يغلب الله قوة ما፣ አላህ የሚያሸንፈው ኃይል አለ ወይ እንላቸዋለን። የለም፣ ተዘጋ ፋይሉ። የጠላትን ኃይል ብቻ መቁጠር በዚህ ሀገር በዚህ እንደዚህ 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 ያን ቁጥር ከመቁጠር ይልቅ አላህ አንተ ያዘዘህን ነገር ተግባራዊ ለማድረግ ብትማማር በላጩ ነገር ይሄ ነው በአሁኑ ሰዓት። ምክንያቱም የጠላትን ኃይል ከማየት የአላህን Subhanahu Wa Ta'ala ኃይል ማየት ይበልጣል። ቆጠርክ፣ እሺ፣ ገደብከው፣ አወቅከው፣ ይሄን ያክል ነው አልክ አንተ። ያ ምን ፋይዳ አለው? ወደ ሁለት ስህተቶች ነው የሚወስድህ። አንድ ወደ ተስፋ መቁረጥ፣ ሁለተኛ ደግሞ ያለ አቅም ወደ መነሳት ይወስድሃል። ሁለቱም ደግሞ ስህተቶች ናቸው። በአላህ ላይ ተስፋ አንቆርጥም፣ ያለ አቅምም ደግሞ አንድ ሰው አይንቀሳቀስም፣ አቅሙን አውቆ ይቀመጣል። አላህ Subhanahu Wa Ta'ala ደግሞ ማንኛውም ኃይል የሚያሸንፈው አይደለም፣ ተዘጋ በቃ። ስለዚህ አላህ በእኛ ላይ ያደረገውን ዋጅብ መጀመሪያ የኛ ዋጅብ ምንድን ነው? ግዴታችን ምንድን ነው? በእስልምና ላይ ያጎደልነውን ሁሉ እንይ፣ ያላሟላነውን ድክመታችን ወደ ኋላ ያለውን እንይ። እኛ ገና ደካሞች እኮ ነን። አላህ ሐቂቀተን ሰላት አልጀማዓ በስነ ስርዓት መስገድ የማንችል ሰዎች እኮ ነን። ሰላት አልፈጅር ያንገዳገደን ሰዎች ነው። ሐቂቀተን ለይል ቆመን ያኒ ትላልቅ ሰዎች ሆነን ማሻአላህ ዱዓ በዱዓ የሆንን ሰዎች እኮ አይደለንም። ገና ልባችን ገና አላረፈም፣ በዲን አልኢስላም ላይ አልተረጋጋም። ገና ስንት ነገር ይወላውልብናል፣ ይወስድብናል፣ ያመጣብናል። ገና ጽናት አጥተናል። እኛ ለአንድ ደርስ ለአንድ ትምህርት ገና ቦታ የለንም። ማስተካከል አልቻልንም። ራሳችን መቆጣጠር ያልቻልን ሰዎች ደካሞች ነን። ገና እኛ ቆጠራ፣ ዘገባ፣ ገና information ተራራ ምናምን አያስፈልግም። بارك الله فيك። የት ነው ያለ አንተ ማን ነህ? ያ ዘጋቢ እድሜ ልኩ እየዘገበ ነው። ዘጋቢ ሆኖ ቀረ እንጂ ምን አመጣ? የአላህን ነስር አመጣ? ዘገባ بارك الله فيك የፈለገ ብትዘግብ ገንዘብ አላቸው፣ ያስፈራራሃል። 40 ሚሊዮን መድበናል። የአላህ Subhanahu Wa Ta'ala ካዝና ሊያልቅ ነው። አላህ ከዛ በላይ የለውም። የፈለገ ይመድብ። ከድሮም ጀምሮ አሁንም ለወደፊትም ከመመደብ ወደ ኋላ አይሉም የእስልምና ጠላቶች። ግን አላህ ምን ይላል? ፈሰዩንፊቁነሃ ثم تكون عليهم حسرة ثم يغلبون። ያወጧታል፣ ወጪውን ያወጡታል። እየወደዱም እኮ አይደለም ያወጡት፣ በጥላቻ ነው የሚያወጡት። እየተቃጠሉ እየተንገበገቡ ምን ይሁን እሺ በቃ ምን ይሁን ለማጥፋት እንደው በቃ አላህ ያጥፋቸው እያሉ ያወጡታል። የፈለጉት ማለት ነው ያንን ገንዘብ። በመሃል ደግሞ ثم تكون عليهم حسرة፣ አላህ ኪሳራ ያደርግባቸዋል፣ ቁጭት ይሆንባቸዋል። ከዛ ላይ ይጣላሉ። አንተ ነህ እኮ ይሄን አውጣ ያልከኝ፣ አንተ ነህ ይሄን ማውጣት አላስፈለገም ነበር ዝም ብለህ ኪታብ አትጽፍም ነበር በእነሱ ላይ ይሄን አትዝ ብለህ በቃ ብሩ ጠፋ። እነሱም እኛ ብንበላ አይሻልም ነበር። ثم يغلبون፣ ከዛ በኋላ ይሸነፋሉ። የሚሸነፉትም በጉልበት በኃይል አይደለም፣ አላህ ሲያዋርዳቸው፣ አላህ ተሸናፊ ሲያደርጋቸው። አንተ አላህን ከያዝክ ሌላ ምን ትፈራለህ? ነቢ አለይሂ ሰላም ያ ሁሉ መከራ፣ ያ ሁሉ ስቃይ፣ ያ ሁሉ ፈተና፣ ያ ሁሉ ችግር፣ ያ ሁሉ መራብ፣ ያ ሁሉ ስቃይ፣ አገር መልቀቅ፣ መሰደድ፣ መቁሰል፣ መመታት፣ ያ ሁሉ የምትለው በላ ሁሉ በሳቸው ላይ ተጠራቅሞ መጥቷል። ከመሆኑም ጋር ግን አላህን ስለያዙ ሲያስፈራሯቸው ራሱ ምን ይሉ ነበር? ሐስቡነላህ ወኒዕመል ወኪል። الذين قال لهم الناس إن الناس قد جمعوا لكم فاخشوهم። የተፈለገው ነገር ይሄ ነው። ለነቢዩ ሰላምና ለሰሃቦች መጥቶ አንዱ ምን አለ? ካፊሮች ዛሬ ሰብስበውላችኋል፣ ተጠናክረውላችኋል፣ ይህን ያክል እንደዚህ ሆነውላችኋል፣ ፍሯቸው። የተፈለገውም ይሄ ነው፣ ፍሯቸው። አላማው ይሄ ነው። ነብዩ ሰላም ምን አሉ? ሐስቡነላህ ወኒዕመል ወኪል። አላህ በቂ የምመካበት፣ ያን ተወኩል የማረግበት በቂ ያማረ የምመካበት አምላክ ነው። ለምን አላህ ቃል ገብቶላቸው ነበር። ይሄ የምንመጣበትም ነገር ነው። ያ አዩሃ ነቢዩ ሐስቡከ አላህ ወመን ኢተበዐከ ሚነል ሙእሚኒን። አንተ ነብዩ ሆይ አላህ በቂ ነው፣ ይረዳሃል፣ አንተም የተከተሉህ አማኞች። ኢብራሂም ዓለይሂ ሰላም ወደ እሳት ሊወረውሩት ምንድነው ያለው? ሐስቡነላህ ወኒዕመል ወኪል። ወደ እሳት ሊወረውሩት ነው። እሳትን አይቷታል፣ ተቀጣጥላለች። ሐስቡየላህ ወኒዕመል ወኪል። ምን አይነት የጠነከረ እምነት ነው! ምን ያማረ እምነት ነው! ዛሬ ግን ሰው ልጅ እኮ እንደዛ አይደለም። አንተ ዛሬ እሳት ሊወረውሩህ አይደለም፣ እሳት አቀጣጥለው እዛ እሳት ውስጥ ሊያስገቡህ አይደለም። ያማ ተወው፣ ለቅሶ በለቅሶ ነው። አንተ ያኔ አደራ ቤቴ አደራ ምናምን ሁሉ ልጆቼ አይደለም እዛ ሊወረውሩህ ገና ለገና ባልዛቱትም ባልፎከሩትም ገና ለገና እንዲህ ይሆናል በሚል ብቻ በቋቋ ሆነ ትኖራለህ። ለምን ትፈራለህ? ባረከላሁ ፊኩም። አላህን ፍራ። ይሄ ነው የሚፈልገው። አላህን የፈራ ሰው አላህ ከልቡ የሌላ ነገር ፍራቻ ያነሳለታል። አላህን የማይፈራ ሰው አላህ ሌላ ነገር እንዲፈራ ያደርገዋል። ቅጣቱ ነው፣ መዋረጃው ነው። አላህን የማይፈራ ሰው ደግሞ ጠላቱን እንዲፈራ ያደርገውና ጠላቱን ሲፈራ ደግሞ ታውቃለህ ገና ለገና ኡኡ ይላል። የምታየው ነገር ነው በኢኽዋኒዎች ሐል ላይ ማለት ነው። ወሱብሃንአላህ፣ አላህ ነገሮችን ሁሉ ግልጽ አድርጎ እያለ ነገሮች ሁሉ ሽፍን ስውር እንደሆኑ አድርገው ሲገልጹ አላህ ተብራርቷል በቁርአን በሐዲስም። ዑለማ አህል ሱና ባረከላሁ ፊኩም ገልጸውታል፣ አስቀምጠውታል፣ ተናግረውታል። ሙስሊሞች ዛሬ በላጩ የሚሆንላቸው አላህ Subhanahu Wa Ta'ala ያወረደውን ቁርአን፣ ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉትን ሱና መማማር፣ መረዳት፣ እምነትን ማወቅ። ያሳዝናል። አንድ ሰው ጠላቱ ሲመጣ ከሱ በላይ መረጃ ይዞ ያ ደግሞ እኔ ሐቅ ላይ ነኝ ብሎ ዱላን ሲያስብ ይሄ ውርደት ነው። ሐቅ ላይ ነኝ ትላለህ፣ ቁርአን ሐዲስ እማራለሁ እከተላለሁ ትላለህ፣ ግን ሐቅ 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 እያልክ ትፎክራለህ። ጠላት ሲመጣ ግን የሚያስቀምጥልህን የሚጠቅስልህን ቁርአን አያ ሐዲስ አበላሽቶም ይሁን በሐቅም ይሁን ልትለየው ሳትችል ቀጥታ ወደ ዱላ ስትጋበዝ ይሄ ባረከላሁ ፊኩም የመጀመሪያው ሽንፈትና ውርደት ነው። የአማኝ ትልቁ መሳሪያው እምነቱና እውቀቱ ነው። ዒልም ሲኖርህ ነው። እኛ ግን የቸገረን ነገር ቢኖር ይሄ ነው። አላወቅንም። ገና ደግሞ አለማወቃችንን ገና ደግሞ አላወቅንም። ገና ደግሞ እንቅራ እንማማር ስንባል ራሱ ገና ነፍስያ ስለማትፈልገው ስለሚጨንቃት ወይ ደግሞ ውርደት ስለሚመስላት ወይ ደረጃን ዝቅ ማድረግ ስለሚመስላት እንነጫነጫለን። የተለያየ ምክንያት እናመጣለን። ኡማው ሰዎች ጃሂሎች ሆኑ እንደዚህ የባሰ አሉ እያለን እንሮጣለን። ይሄን ፉከራ ነው ይሄ እያለን አይደለ እንደ እኛ ጀማዓተ ተብሊግ በጀህልና ላይ አሉ እያለን አይደለ? ግን እነሱ ምን እያሉ ነው? በእርግጥ ጀህልና ላይ ነን ይላሉ፣ ግን ከኛ የባሰ ስላለ ነው ይላሉ። እኛ ዛሬ እየሰገድን ነው፣ የማይሰግደውን እያመጣን ነው ይላሉ። የባሰ ስላለ ይላሉ። ያ ከየት ትክክል ቢሆን ኑሮ ባረከላሁ ፊኩም አላህ Subhanahu Wa Ta'ala ነገሩን ገልብጦ አይሰጣቸውም ነበር።
ነገሩ ተገልብጦባቸዋል። የሚያስቡት በተቃራኒ ነው። ለሰው መጨነቅ ሲያስቡ ራሱ ከራስ አይጀምሩም፣ ከመጨረሻ ነው የሚጀምሩት። መጀመሪያ ከዓለም ይላሉ። ዓለም መጨረሻ ነው የምታስበው። ዓለም ከዛ በኋላ ወደ ሀጉር፣ ከሀጉር ደግሞ ወደ ሀገር፣ ከሀገር ደግሞ ወደ ክልል፣ ከክልል ደግሞ እንደገና ወደ ቀበሌ፣ ከቀበሌ እንደገና ወደ ሰፈር፣ ከሰፈር ደግሞ እንደገና ወደ ቤተሰብ፣ ከቤተሰብ ደግሞ ወደ ራስ። ግን አላህ ያለው መጀመሪያ ምንድነው? ያ አዩሃ الذين آمنوا قوا أنفسكم፣ መጀመሪያ ራሳችሁን፣ ከዛ በኋላ ወአህሊኩም፣ ከዛ በኋላ ቤተሰቦቻችሁን፣ ከዛ በኋላ ወአንዚር عشيرتك الأقربين፣ ከዛ በኋላ ወልአቅረቡን አውላ ቢልማዕሩፍ እያልክ እያልክ እየደረስክ ትሄዳለህ። ይሄም ደግሞ አላህ ስብሓነሁ ወተዓላ በሚወደው መንገድ ነው፣ በሚፈልገው መንገድ ነው። ኢማሙ ሻፊዒ ረሕመቱላሂ ተዓላ ዐለይህ ጥሩ የሆነ ንግግርና አባባል አለው። መንሀጅ ሰለፍን በቀላሉ እንድትረዳ የሚያደርግ። አመንቱ ቢላህ ወቢኪታቢላህ ዐላ ሙራዲላህ፣ በአላህ አምኛለሁ፣ በአላህም ኪታብ አምኛለሁ አላህ በሚፈልገው መልኩ። ወአመንቱ ቢረሱሊላህ ዐላ ሙራድ ረሱሊላህ፣ አመንቱ ቢረሱሊላህ ወቢማ ጃአ ዐን ረሱሊላህ ዐላ ሙራድ ረሱሊላህ። በአላህ መልእክተኛ አምኛለሁ፣ ከአላህ መልእክተኛ በመጣውም ነገር አምኛለሁ፣ የአላህ መልእክተኛ በሚፈልጉት መንገድ በሚፈልጉት ፍላጎታቸው። ይሄ ነው ኢማን ማለት። ፍላጎት የሚባለው ነገር የነፍስ ይጣላል። ይህን ስታሟላ ነው። አጭሩ ምንድነው? አላህ Subhanahu Wa Ta'ala ከኛ የሚፈልገው ነገር አለ፣ ነስር ሊሰጠን። ካላሟላ ነው ነስር አይሰጠንም። ይሄ ነው إن تنصروا الله ينصركم ويثبت أقدامكم። አላህ ከኛ መጀመሪያ የሚፈልገው إن تتقوا الله አላህን ብትፈሩ ነው። وتقوى الله قسمان፣ የአላህ Subhanahu Wa Ta'ala ተቅዋ ደግሞ ሁለት ክፍል ነው። ተቅዋ الله قسمان፣ የአላህ Subhanahu Wa Ta'ala ተቅዋ ፍራቻ ሁለት ክፍል ነው። አላህ Subhanahu Wa Ta'ala እድሜን ከሰጠን ጊዜም ከሰጠን ለመማማር بإذن الله تعالى ሁለቱም ክፍሎች በሌላ ጊዜ እናያቸዋለን። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. والله أعلم። يعني حديث ضعيف አይደለም ወይ ይላል። والله أعلم።